ናርዶስ አለሙ እባላለሁ። የአምስተኛ ዓመት የ chemical engineering ተማሪ ነኝ። በአዲስ አበባ ሳይንስ and ቴክኖሎጂ ዩኒቨርሲቲ ነው የምማረው።
እሺ፣ ላምሮት ዳመነ እባላለሁ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት የኬሚካል ምህንድስና ተማሪ ነኝ።
እሺ፣ አመሰግናለሁ። እኔ ሰሚራ ጀማል እባላለሁ። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአምስተኛ ዓመት የኬሚካል ምህንድስና ተማሪ ነኝ።
የአትክልትና የፍራፍሬ ተረፈ ምርቶችን በመጠቀም የወረቀት ግብአት ማምረቻን የሰራችሁትና እስኪ ምን አይነት ፈጠራ ነው በትክክል፣ ከምን ከምን አይነት ተረፈ ምርቶችን የሰራችኋቸው የሚለውን ከናርዶስ ልጀምር።
እኛ ፈጠራ ምንድን ነው? የተለያዩ የፍራፍሬዎችን ልጣጮችን በመጠቀም፣ ግን basically ዋና የምንጠቀመው ከ sugar cane ወይም ደግሞ ከሸንኮራ አገዳ ምጣጭ በመጠቀም ለወረቀት ጥሬ ዕቃነት የሚያገለግል pulp ነው የሰራነው። እና ይህ ግብአት ለተለያዩ paper ኢንዱስትሪዎች እንዲሁም ለ sanitary pad፣ ለ diaper፣ ለጨርቃ ጨርቅ እንዲሁም ደግሞ ለተለያዩ packaging material ሊሰራልን የሚችል ጥሬ ዕቃ ነው ማለት ነው።
ላምሮት፣ ወደ አንቺ ልምጣና እንዴት ነው ያሰባችሁት ይሄንን የፈጠራ ስራ ለመስራት?
እሺ፣ አመሰግናለሁ። ሶስተኛ ዓመት እያለን የኢንዱስትሪ ጉብኝት ምናምን ነበር ግቢያችን ውስጥ እና የወንጂ ወረቀትና የ pulp ማምረቻ ኢንዱስትሪ ስንሄድ እዛ በጣም የዚህ ምርት እጥረት እንዳለ እና ከውጭ በጣም በ high foreign currency እንደሚያመጡ ምናምን አስረዱን እና በቃ ለምን ተምረን ነበር ግቢያችን ውስጥ ስለ pulp production ምናምን እና ለምን አንሰራውም በሚል ነው ወደዚህ ስራ የገባነው ማለት ነው።
ምን ያክል ጊዜ ፈጀባችሁ? እንደነገራችሁኝ ደግሞ ተረፈ ምርቶች የተጠቀማችሁት የሸንኮራ አገዳና የሙዝም አይቻለሁ። እዚህን የሰራችሁበትን ተረፈ ምርቶችስ ከየት ነው ያሰባሰባችኋቸው? ሰሚራ፣ ወደ አንቺ ልምጣ።
ተረፈ ምርቶቹን ያሰባሰብንበት መጀመሪያ ስንጀምር ከሙዝ ልጣጭ ነበረ። ስለዚህ ሙዝ ልጣጭ ለመሰብሰብ ያው ብዙ ነገር አድርገናል። የአትክልት የሚሸጡ ሰዎችን በማናገር እንዲሁም ደግሞ አብዛኛውን ራሳችን በመግዛት ልጣጩን ለማጠራቀም እና ይህን experiment ኦች ለመስራት ችለናል። ሌላው bagasse ን ወይም የሸንኮራ ምጣጭን ከወንጂ sugar factory በቀጥታ በመሄድ ለማግኘት ችለናል ማለት ነው።
እስቲ ውጤቱ ምንድን ነው የሚባለው? በወረቀት፣ በዳይፐር፣ በሞዴስ ምርት ላይ ያላቸው ሚና ምንድን ነው? ናርዶስ፣ ወደ አንቺ ልምጣ።
ውጤቱ pulp ይባላል እና በ laboratory scale፣ በ small scale ግቢያችን በሚገኙ በላብራቶሪ እቃዎች ነው የሰራነው እና አራት ሂደቶችን ተጠቅመን የመጨረሻውን pulp በመስራት ወደ paper የምንቀይርበት ላይ ደግሞ ወንጂ factory ሄደን እዛ ነው የተለያዩ የወረቀት ውጤቶች ለ packaging የሚሆን ለመጻፊያነት የሚያገለግሉ ወረቀቶችን ደግሞ እዛ ሄደን ቀይረን የመጣነው ማለት ነው።
ውጤቱን ከባለሙያዎች ጋር ከፋብሪካዎች ጋር ለማሳየት ሞክራችኋል? ያለው ጥቅም ምን አይነት ነው በሰፊው ቢመረት?
ቅድም ናርዲ እንዳለችሽ እዚህ lab scale ውስጥ የሚሰሩ ስራዎችን እንትን ካደረግን በኋላ፣ pulp ኡን ካመጣን በኋላ quality ውን ለማጣራት ወንጂ ወረቀት ፋብሪካ ሄደን ነበር። እዛ አስቀይረን quality pulp እንደሆነ አረጋግጠውልናል። የወረቀት ፋብሪካዎች እየተዘጉ እንዳሉ እዛ አካባቢ ምናምን ለማጣራት ችለናል እና የኛ አሁን ያመረትነው ይሄ በ small scale already prototyping ምናምን stage ሁሉንም አልፏል እና ይሄ ወደ መሬት ቦርድ እና ትንሽ scale ኡ ከፍ ተደርጎ ቢሰራ አሁን ያለውን የ pulp እጥረት እና የወረቀት ማምረት አቅማችን ከፍ ያደርጋል ብዬ አስባለሁ።
ከሌሎች ከውጭ ከሚመጡት ከነበሩት ምርቶች ወይም ከሌሎች ተመሳሳይ ምርቶች ጋር አወዳድራችሁት ጥራቱን ደረጃ ለማወቅ ችላችኋል? ሰሚራ፣ መመለስ ትችላለሽ።
ጥራቱን ወንጂ ወረቀት ማምረቻ ነው ያስፈተሽነው። Experiment ኡን እንትን ባሉልን መሰረት የእኛ pulp import ከሚያደርጉት pulp ጋር parallel የሆነ ውጤት እንዳለው ማግኘት ችለናል ማለት ነው። ስለዚህ እነሱም በብዛት ብናቀርብላቸው ሊገዙን እንደሚችሉ እና ደንበኛችን መሆን እንደሚችሉ በጣም በጉጉት ነበረ የውጭ ምንዛሬ እንትን ስላስቸገራቸው የገለጹልን ማለት ነው።
ምን ያክል መጠን ያለው ነበር ያመረታችሁት?
ወደ 800፣ almost 1 ኪሎ ግራም የሚጠጋ pulp ማለት ነው። በተለያየ ነው raw material ኣችንን እየቀያየርን።
ምን ያክል ተረፈ ምርቶችን ተጠቀማችሁ ናርዶስ?
መጀመሪያ በ sugar cane የሰራነው ላይ በ1 ኪሎ ግራም እስከ 2 ኪሎ ግራም ድረስ raw material ኦችን ተጠቅመናል። ለ banana peel ለሆነው ደግሞ ብዙ raw material መጠቀም ስላለብን ትንሽ በዛ አድርገን እስከ 3 ኪሎ ግራም raw material ተጠቅመን ነው ይህንን pulp produce ያደረግነው።
እንግዲህ ተረፈ ምርቶችን የሚጠቀም የፈጠራ ውጤት እንደመሆኑ ቆሻሻን ከማስወገድ እና አካባቢ ንጹህ ከማድረግ አንጻር በተለይ ደግሞ ለአየር ብክለት ጋር በተያያዘ ምን ያክል ጥቅም ይኖረዋል? ላምሮት?
እሺ፣ የአካባቢ ጥበቃ ላይ የእኛ ስራ በጣም እንትን impact ይኖረዋል። ግልጽ ነው ማለት የምንጠቀመው waste እስከሆነ ድረስ። ሌላው ደግሞ ከውጭ አሁን ብዙ ጊዜ pulp የሚሰራው ከእንጨት ነው ከዚህ በፊት እና እሱን substitute በማድረግ በዚህኛው በ waste substitute ሲደረግ የእንጨት መቆረጥ ይቀራል እና ይሄንም deforestation ን በጣም እንደሚቀንስ እናስባለን።
ወደፊት ይሄንን በስፋት ለመስራት ሀሳብ ያላችሁ ይመስላል እና የወደፊት እቅዳችሁ ምንድን ነው? በምን መልኩ ነው ይሄንን ወደ ገበያ ስራ ማምጣት የምታስቡት?
መስራት ያለብንን prototyping stage አልፈናል፣ ብዙ ነገር አልፈናል። የሚያስፈልገን አሁን ፋይናንስ፣ መሬት የሚባሉ ነገሮች እነሱን ማግኘት እስካሁን አልቻልንም። ያው እነሱን ማፈላለግ ላይ investor ማናገር፣ የተለያዩ ቦታዎች ሄድን pitch በማድረግ ምናምን እየሞከርን ነው እና እንግዲህ በአንድ 2 አመት ውስጥ እንደ እግዚአብሔር ፈቃድ መሬት ላይ እናወርዳለን ብለን እናስባለን ይህን ስራ። Investment cost ኣችን ደግሞ እስከ 16 ሚሊዮን ድረስ ይፈጃል እና ይህን ያህል ነው የሚያስፈልገን ወደ መሬት ለማውረድ ማለት ነው ይህን ስራ።
በተቋም ደረጃ ማለት ድርጅት መስርታችሁ legally ተመዝግባችሁ ነው እየሰራችሁት ያላችሁት ወይስ ገና በዛም ላይ ሂደት ላይ ናችሁ?
እሱን register ተደርጓል። ሆማስ Manufacturing PLC ወይም ሆማስ Pulp Production PLC ተደርጓል፣ ጸድቆልናል።
ለአካባቢ ጥበቃ ከዛም አልፎ ደግሞ ለተለያዩ ፋብሪካዎች ግብአት ሆኖ የውጭ ምንዛሬንም በማስቀረት የዋጋ ግሽበትንም በመቀነስ ትልቅ አስተዋጽኦ የሚያደርግ የፈጠራ ስራ መስራት ችላችኋል እና ምናልባት ለሌሎች ሴት ተማሪዎች እህቶቻችሁ ማለት የምትፈልጉት፣ ማስተላለፍ የምትፈልጉት መልእክት ካለ ከናርዶስ እንጀምርና።
የፈጠራ ስራ ሲባል እኔም ማስተላለፍ የምፈልገው መልእክት ብዙ ተማሪዎች እዚህም እንዳየነው ነገሩን በጣም አክብደው ያዩታል እና ከመጀመሪያው idea ማምጣት የሚለውን ነገር ቀለል አድርገው እንዲያዩት፣ ማለት ቀላል ነገር ነው። Just ምን እኛም ስንጀምር ከትንሽ ነገር ነው የተነሳነው። Just idea ይዘን ነው። ግን መንገድ ውስጥ ሲገባ ብዙ ሰዎችን ማግኘት፣ communication፣ networking ማስፋት የሚባሉ ነገሮች አሉና ብዙ አይነት ትምህርቶችን እየወሰድን ነው እዚህ የደረስነው። ስለዚህ ከመጀመሪያውም አለመፍራት፣ innovation የፈጠራ ስራ የሚባለውን ነገር እንደ ትልቅ ነገር አድርጎ አለማሰብ።
ላምሮትስ?
ናርዲ እንዳለችው ነው። ብዙ የተለየ ነገር የምጨምረው ነገር የለም። ያው innovation ስራን ብዙ አርቆ አለማየት ነው። ከታሰበበት ሁሉም ይቻላል ማለት እፈልጋለሁ።
ሰሚራስ የምታስተላልፊው የምትመክሪው መልእክት?
ብዙ ጊዜ ሳይንሱ ላይ አይደለም ችግሩ ሴቶች ወንዶች ብለን የምናከፋፍለው እና እኔ ማስበው በዋነኝነት ሳይንሱን ከተማርን በኋላ customize አድርጎ ምንድን ነው ያለው ችግር የሚለውን ተመልክቶ መሬት ላይ ሊወርድ በሚችል መልኩ ሳይንሱን ችግሮችን base አድርገው ቢነሱ innovation ም ፈጠራም ወይም ደግሞ ስራ የምንለውን ነገር ማስኬድ ቀላል ይሆናል ብዬ አስባለሁ። አመሰግናለሁ።
እንግዲህ ትልቅ ቦታ ደርሶ አድጎ ደግሞ ድጋሚ እንደምንገናኝ ተስፋ አደርጋለሁ። መልካም እድል እመኝላችኋለሁ።
እሺ፣ በጣም አመሰግናለሁ።
እሺ።